ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። በፍርድ ቤት ቀጠሮ አለመቅረብ የሚያመጣውን ጉዳት ምን ያክል ያውቃሉ? የሰው ልጅ አያሌ ውጣ ውረዶችን አልፎ አሁን ካለበት የስልጣኔ አድማስ የደረሰው በጋራ በመኖሩና በጋራ ችግሩን ተቋቁሞ አሸናፊ በመሆኑ ነው። በሌላ በኩል ይህ የሰው ልጅ በጋራ ለመኖር፣ ለመስራትና ለመበልጸግ ያለው ጉዞ በምቾትና በድሎት የተሞላ ሳይሆን ባለመግባባትና በግጭት የታጀበ ነው። በሀገራችን አለመግባባትን ለማስወገድ ረዥም ታሪክ ያለውና የህብረተሰብን፣ የድርጅትን እና የግለሰብን ሰላምና ደህንነት እንዲሁም ኢኮኖሚን ለማረጋገጥ አይነተኛ መሳሪያ ሆነው የሚያገለግሉት አማራጭ የሙግት ስልቶች ናቸው። ድርድር፣ እርቅ፣ ግልግልና ስምምነት። ጉልቻና ጉልቻ እንኳን ይጋጫሉ እንዲሉ አበው፣ የሰው ልጆች በባህል፣ በሃይማኖት፣ በዘርና በሌሎች ጉዳዮች ልዩነት በመኖሩ የግጭት መንስኤዎች የሚሆኑትም እነዚሁ ናቸው። በመሆኑም ሊፈጠሩ የሚችሉ ግጭቶችን በተለያዩ አማራጭ የሙግት መፍቻ አይነቶች የማይፈቱ ከሆነ ሊኖራቸው የሚችለው አሉታዊ ተጽዕኖ ቀላል አይደለም። ጉዳዮችን በአማራጭ ሙግት መፍቻ ዘዴዎች ከሆኑት በአንደኛው መፍታት ካልተቻለ ወደ ፍርድ ቤት መሄዳቸው ስለማይቀር የሚያስከትሉት ወጪና ኪሳራ በዛው ልክ ነው። አንዱ አሸናፊ ሌላውን ተሸናፊ ስለሚያደርግ ግንኙነትን በዛው ልክ ያሻክራል። ጉዳዮችን ከፍርድ ቤት ውጭ በእርቅና በስምምነት መጨረስ ውጤቱ ሁለቱንም ወገኖች አሸናፊ ስለሚያደርግ በዛው ልክ ግንኙነትንም አያሻክርም። አለመግባባትን በአማራጭ ሙግት መፍቻ እልባት መስጠት ካልተቻለ ጉዳዩን ወደ ፍትህ አደባባይ በመውሰድ እልባት ለማግኘት ጥረት ከማድረግ በስተቀር ፍትህን በእጄ የሚባለውን ፍትህን በጉልበት ለማስከበር መሞከር በራሱ የወንጀል ድርጊት ይሆናል። በመሆኑም ጉዳዮትን ወደ ፍርድ ቤት ወስደው ክስ ከመሰረቱ ፍርድ ቤቱ በሚሰጠው ቀጠሮ መገኘት ይኖርበታል። አንዳንድ ሕጎች ፍርድ ቤት እንዲቀርቡ በተሰጠው ቀጠሮ ካልቀረቡ ያቀረቡት አቤቱታ ተዘግቶ በዛው ጉዳይ ላይ ድጋሜ ክስ ማቅረብ የማይችልበት ሁኔታም ይፈጠራል። ቀዳሚው ነጥብ ክስ ከመሰረቱና የፍርድ ቤቱን መጥሪያ ከተቀበሉ የፍርድ ቤቱ መጥሪያና አባሪ በ10 ቀናት ውስጥ ለተከሳሽ ሊያደርሱ ይገባል። የተከሰሰው ወገን የፍርድ ቤቱ መጥሪያ በአግባቡ ደርሶት መከላከያ መልሱን ከሰጠ በኋላ የሚቀጥለው የፍርድ ቤት ቀጠሮ ክስ ለመስማት ነው። በዚህ ቀነ ቀጠሮ አለመቅረብ በተለይ ደግሞ ተከሳሽ ቀርቦ ከሆነ ሊያስከትል የሚችለው ውጤት የከፋ ነው። ክስ ለመስማት ቀጠሮ በተያዘበት ዕለት ተከሳሽ ቀርቦ ከሳሽ ካልቀረበ መዝገቡ እንዳይንቀሳቀስ ተደርጎ ሊዘጋ ይችላል። በእንደዚህ አይነት አጋጣሚ ከሳሽ ማድረግ ያለበት መዝገቡ በተዘጋ በአንድ ወር ጊዜ ውስጥ ክስ ለመስማት በተያዘው ቀጠሮ ያልቀረበበትን በቂ ምክንያት በመሐላ ቃል ጭምር በማረጋገጥ ማቅረብ ይገባዋል። ከዚህ ላይ ጥንቃቄ ሊደረግ የሚገባው ክስ ለመስማት በተያዘው ቀጠሮ ተከሳሽ ቀርቦ ከሳሽ ካልቀረበ መዝገቡ ሲዘጋ ምክንያቱን አቅርቦና ፍርድ ቤቱም የቀረበው ምክንያት ከተቀበለው የተዘጋው መዝገብ ሊከፈት የሚችለው በአንድ ወር ጊዜ ውስጥ ነው። በተግባር በፍርድ ቤት ክርክር የምንመለከተው በተለይ ደግሞ ከሳሽም ሆነ ተከሳሽ በባለሙያ ካልተደገፉ በፍርድ ቤት ቀጠሮ አለመገኘት ሊያስከትል የሚችለውን ውጤት ካለመረዳት የተነሳ መብትና ጥቅማቸውን ሲያጡ እንመለከታለን። ክስ ካቀረቡ ፍርድ ቤቱ በሚሰጣቸው ቀጠሮች አለመገኘት እንደ ቀጠሮ ምክንያት ሊያስከትል የሚችለው ውጤት የከፋ ስለሚሆን በጥብቅ እንዲከታተሉ እንመክራለን። አመሰግናለሁ።